አሰላሙ አለይኩም ወራህመቱላሂ ወበረካቱ። ዩስራ Islamic Tube። ዩስራ Islamic Tube ን subscribe፣ like እና share ያድርጉ። ዩስራ Islamic Tube።
الذي يراك حين تقوم وتقلبك في الساجدين إنه هو السميع العليم. وقوله تعالى: وما تكونوا في شأن وما تتلو منه من قرآن ولا تعملون من عمل إلا كنا عليكم شهودا إذ تفيضون فيه.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. المرتبة الثالثة ሌላው ሶስተኛው የዲን ደረጃ የምንለው من مراتب الدين الإحسان ኢሕሳን ነው። وهو ركن واحد ኢሕሳን የሚባለው አንድ ማዕዘን ነው ያለው። وهو እሱም ምንድነው? أن تعبد الله كأنك تراه አላህን ልክ እንደምታየው ሆነህ መገዛትህ ነው። فإن لم تكن تراه አንተ ባታየውም እንኳን فإنه يراك እርሱ ያይሃልና። والدليل ማስረጃውም قوله تعالى እንዲህ የሚለው የአላህ ቃል ነው። إن الله مع الذين اتقوا አላህ ከነዚያ ከሚፈሩት ጋራ ነው። والذين هم محسنون እነዚያም ስራቸውን የሚያሳምሩ ከሆኑት ጋራ ነው። وقوله تعالى እንዲህ ይላል አላህ በሌላ አንቀጽ ላይ وتوكل على العزيز الرحيم አሸናፊና አዛኝ በሆነው ጌታ ላይ ተመካ። الذي يراك حين تقوم ያም ለሰላት በምትቆም ጊዜ የሚያይህ የሆነ وتقلبك في الساجدين ከሰጋጆች ጋራም ስትገለባበጥ ስትመላለስ የሚያይህ የሆነው ጌታ ላይ ተመካ ይላል። وقوله تعالى በሌላም ስፍራ አላህ ምን ይላል? وما تكون في شأن በምንም ነገር ላይ አይደለህም። وما تتلو منه من قرآن ከእርሱ ከቁርአንም የምታነብ አይደለህም። ولا تعملون من عمل ከስራም ማንኛውንም አይነት ስራ የምትሰሩ አይደላችሁም። إلا كنا عليكم شهودا እኛ በእናንተ ጉዳይ ላይ ተመልካቾች ብንሆን እንጂ إذ تفيضون فيه ወደ ስራው ገብታችሁ ትጀምሩት ዘንዳ ብንመለከታችሁ እንጂ ይላል። الآية አንቀጹ ይቀጥላል። አልሐምዱሊላህ በአምላካችን አላህ ፍቃድ ክፍል 7 ፕሮግራም ላይ ዛሬ ተገናኝተናል። فلله الحمد والمنة። ፈጣሪ አምላካችን አላህ ከፈቀደልን ባለን ጊዜ ውስጥ እንግዲህ ዛሬ ክፍል 7 ላይ የምንመለከተው ሶስተኛውን የዲን ደረጃ ይሆናል። ያው ከዚህ በፊት እንዳየነው ዲናችን ሶስት መራቲቦች ሶስት ደረጃዎች አሉት ብለናል። አልኢስላም፣ አልኢማን፣ አልኢሕሳን። ኢስላም ማለት ምንድነው የሚለውን ከነ አምስቱ ማዕዘናቶቹ ባለፈው አይተናል። ሁለተኛውን የዲን ደረጃ አልኢማን፣ ኢማን የሚለውንም ከስድስቱ ማዕዘናቱ ጋራ የእምነት ማዕዘናቶች ምን እንደሆኑ ተመልክተን ነበር ባለፈው ሳምንት። ዛሬ የቀረን ማነው? አልመርተበቱ ሳሊሳ ሶስተኛ ደረጃ ላይ ደግሞ ያለው አልኢሕሳን የሚባለውን ነው የምናየው። ኢሕሳን ማለት ያው ከዚህ በፊት እንዳየነው ስራን በአግባቡ ማከናወን፣ ስራን ባማረ መልኩ መጨረስ የሚል ነው። መስራት ብቻ ሳይሆን አንድን ዒባዳ ማከናወን ብቻ ሳይሆን ያንን ዒባዳ ስንሰራውና ስናከናውነው ባማረና አግባብነት ባለው መልኩ ሰርቶ መገኘት ኢሕሳን ተብሎ ይጠራል። እናም ሸይኹ ምን አሉ? ኢሕሳን የሚባለው وهو ركن واحد አሉ። አንድ ሩክን አንድ ማዕዘን ነው ያለው። ልክ እንደ እስልምና አምስት ማዕዘናት አለው እንዳልነው፣ ኢማን ስድስት ማዕዘናቶች አሉት እንዳልነው፣ ኢሕሳን ሁለትና ሶስት ወይ ከዛ በላይ የሆኑ ማዕዘናት የሉትም። አንድ ሩክን ብቻ ነው ያለው። ያም አንድ ሩክን ምንድነው የሚባል ከሆነ አንዱ ማዕዘን وهو እሱም ይላሉ ኢሕሳን ብሎ ማለት ምንድነው? أن تعبد الله አላህን ልታመልከው ነው። አላህን ልትገዛው ነው። በምን አይነት መልኩ? አላህን በምታመልክና በምትገዛበት ጊዜ كأنك تراه ልክ እንደምታየው ሁነህ ይላሉ። ካፍ እዚህ ጋር للتشبيه ለማመሳሰል ነው የገባችው። كأنك ልክ አንተ ተራሁ እሱን እንደምታየው ሁነህ አጠገቤ ያለ ጌታዬ እያየሁት ነው፣ እሱም እኔን እየተከታተለኝ ነው፣ እያየኝ ነው በሚል ስሜት አላህን እንደምታየው ሆነህ ተገዛው። ምን ማለት ነው? አላህን የማየት እድል ቢሰጠን፣ በጌታችን ፊት የመቆም እድል ቢሰጠን የምንፈጽመው ዒባዳ ይኖራል አይደል? ዛሬም በዚህ በዱንያ በጌታችን ፊት ባንቆምም ጌታችንን ባናየውም በምናመልከው ጊዜ ግን እንደምናየው ሆነን እንገዛው ነው። በቃ ዒባዳችንን እናሳምር ነው ባጭሩ። ለየት ባለ መልኩ ባማረ መልኩ ተጀምሮ እስኪጠናቀቅ ድረስ በአግባቡ ይከናወን ነው። ከአነከ ተራህ ልክ እንደምታየው ሆነህ፣ ፈኢን ለም ተኩን ተራሁ ባታየው እንኳን ይላል። ፈኢን ለም ተኩን ተራሁ አንተ የምታየው ባትሆንም እንኳ ፈኢነሁ የራክ እሱ ያይሃልና። ምንም አንተ ባታየውም ፈኢነሁ እሱ ጌታ አላህ የራከ ያይሃል። ሙራቀባ ማለት ነው። እንደሚያይህ አውቀህ እያየህ እየሰማህ እየተቆጣጠረህ መሆኑን ተረድተህ አላህን አምልከው። ጌታዬ ንግግሬን እየሰማ ነው፣ እንቅስቃሴን እያየ ነው፣ እየተቆጣጠረኝ ነው ምንል ከሆነ ዒባዳችንን ምን እናደርገዋለን? እጅጉኑ እናሳምረዋለን። በዚህ መልክ አላህን የመገዛት ስርዓት ምን ይባላል? ኢሕሳን ተብሎ ይጠራል። አን ተዕቡደ አላህ ከአነከ ተራሁ ልክ አላህን እንደምታየው ሆነህ ትገዛዋለህ። ፈኢን ለም ተኩን ተራህ አንተ ባታየውም እንኳን ፈኢነሁ የራክ እርሱ ያየሃልና እያየህ ነው፣ እየሰማህ ነው። በዚህ መልኩ በኢሕሳን አላህን ማምለክ ይገባናል። ወደሊሉ ማስረጃውም አሉ ለኢሕሳን ስራን ባማረ መልኩ ማከናወን እንዳለብን ልክ ጌታችንን እንደምናየው አድርገን እኛ ባናየውም እሱ ያየናልና እንደምናየው አድርገን መገዛት እንዳለብን ማስረጃውም ቀውሉሁ ተዓላ እንዲህ የሚለው የጌታ አላህ ቃል ነው። ጌታችን ምን ይላል? ኢነላሃ ይላል ፈጣሪ አምላካችን አላህ መዐለዚነ ከነዚያ ጋራ ነው አለ። መዓ ማለት አብሯቸው ነው፣ ጋራ ነው ለማለት ነው። መዐለዚነ ከነዚያ ጋራ ነው ያለው ይላል። ከነማን? ኢተቀው ከሚፈሩት ከሚጠነቀቁት፣ የትም ስፍራ ሆነው የእሱን ትእዛዝ እየፈጸሙ እሱ የከለከላቸውን ነገር እየራቁ እየተጠነቀቁ ወንጀል ላይ ሲወድቁ ደግሞ ጌታቸው እንዳይቆጣና እንዳይቀጣቸው ቶሎ በተውበት የሚመለሱ ከሆኑት ሙተቂኖች ጋራ ነው። መዐለዚነ ተቀው ከነዚያ ከሚፈሩት ጋራ ነው። ወለዚነ እነዚያም ይላል ሁም እነሱ ማለት ሙሕሲኑን ስራቸውን በአግባቡ የሚያሳምሩ የሚያከናውኑ ከሆኑት ጋራ ነው አለ። ለኢሕሳን ይሄ ደሊል ሆነ ማለት ነው። ወለዚነ ሁም ሙሕሲኑን የሚለው ስራቸውን የሚያሳምሩ በአግባቡ የሚያከናውኑት ከሆኑት ጋራ ነው። ምን ማለት ነው ይሄ መዕያ? አላህ ከነሱ ጋራ ነው ሲባል ከሌሎች ጋር እንዳልሆነ ያሳየናል ማለት ነው። ስለዚህ የአላህ መዕያ የአላህ አብሮነት በምን መልኩ ይታያል ሲባል ዑለማኡል ዐቂዳ የዐቂዳ ሊቃውንቶች ስለ እምነት የሚያስተምሩ የመስኩ ምሁራኖች የአላህን መዕያ ለሁለት ከፍለው ነው የሚያስተምሩት። መዕየቱላሂ ዐዘ ወጀለ መዓ ኸልቂሂ ነውዐይን ይላሉ። አላህ ከፍጡሩ ጋራ ነው ስንል፣ አላህ ከኛ ጋራ ነው ስንል ይሄ ጋራነት አብሮነት በሁለት መንገድ ይከፈላል ይላሉ። አንደኛው መዕየቱን ዓማ ይባላል። ጥቅላዊ የሆነ ከሁሉም ጋራ ነው የምንለው አለ። ሁለተኛ ደግሞ መዕየቱን ኻሳ ንጥላዊ በሆነ መልኩ ከተወሰኑት ጋራ ነው የምንለው አለ። ምን ማለት ነው? ከሁሉም ጋራ ነው ሲባል መዕየቱን ዓማ ሲባል መዕየቱል ዒልም ይባላል። ወልሙራቀባ በእውቀቱ በቁጥጥሩ አላህ ከመኽሉቁ ጋራ ነው። ከአላህ እውቀት የሚሸሸግ ከአላህ ቁጥጥር የሚወጣ አንድም የፍጥረተ ዓለሙ ክፍል ስለሌለ አላህ በእውቀቱ ከሁሉም ጋራ ነው። ከመላእክትም ከጂኒዎችም ከሰዎችም ከእንስሳትም ከሙስሊሙም ከካፊሩም ከሁሉም ጋራ አለ እንላለን። ምን ማለት ነው? ሁሉንም ያያል፣ ሁሉንም ይሰማል፣ ሁሉንም ያውቃል፣ ሁሉንም ይቆጣጠራል። ስለዚህ ጌታችን በእውቀቱ ከማን ጋራ ነው ያለው? ከአጠቃላይ ከመኽሉቃቱ ጋራ ነው እንላለን። ይሄ አይነት መዕያ ይሄ አይነት አብሮነት መዕየቱን ዓማ ይባላል። ጥቅላዊ የሆነ አብሮነት ከቦታ ቦታ ወይ ከሰው ሰው የማይመርጥ ሁሉንም ያካተተ ነው። አላህ የሚያውቀው እነከሌን ብቻ ነው ብለን እውቀቱን በቦታ ወይ በግለሰቦች ወይ በሀገርና በሁኔታ አንገድብም። ሁሉን ያውቃል፣ ሁሉን ያያል፣ ሁሉን ይሰማል፣ ሁሉን ይቆጣጠራል። ስለዚህ አላህ ከማን ጋራ ነው? በዚህ ጥቅላዊ መዕያው ከሁሉም ጋራ ነው። መዕየቱን ኻሳ ደግሞ የምንለው ንጥላዊ በሆነ መልኩ special በሆነ መልኩ ደግሞ ከተወሰኑት ጋራ ነው ብለንም እንገልጻለን። ምን ማለት ነው ይሄ? መዕየቱል ሒፍዝ ወልዒናያ ወኑስራ ይባላል። በጥበቃው በእርዳታው በማገዙ ደግሞ ከሙእሚኖች ጋራ ብቻ ነው እንላለን። ከሙእሚኖች ጋራ። አሁን እዚህ ጋር አንቀጹ ምንድን ነው ያለው ሲናገር ኢነላሃ መዐ ለዚነ ተቀው አለ። አላህ ከነዚያ ከሚፈሩት ጋራ ነው አለ። ወለዚነ ሁም ሙሕሲኑን ከነዚያ ስራቸውንም ከሚያሳምሩት ጋራ ነው ይላል። መፍሁሙ ልሙኻለፋው አገልባጩ ምን ያስረዳናል ማለት ነው? አላህ ከማይፈሩት ጋር አይደለም ማለት ነው። ስራቸውን በአግባቡ ከማይሰሩት ከሚያበላሹት ጋር አይደለም ማለት ነው። ስለዚህ ከናንተ ጋር ብቻ ነኝ ካለ ይሄ አብሮነት ምን ይባላል? እገዛ ይባላል። አላህ እሱን የሚፈሩትን ያግዛቸዋል። ከናንተ ጋር ነኝ ማለቱ እገዛዬ አይለያችሁም ማለቱ ነው። ጥበቃዬም አይለያችሁም፣ ተውፊቄ ለመልካም ነገር መግጠሜም አይለያችሁም፣ እናንተን ነው ማግዘው ነው። ነገር ግን መዕያው ዓም ጥቅላዊ ቢሆን ኖሮስ አላህ ከማይፈሩትም ጋራ ነው ማለት ይቻላል። ስራቸውን በአግባቡ ከማያሳምሩት ከሚያበላሹትም ጋራ ነው። በምኑ? በእውቀቱ ያያቸዋል። እነሱንም ልክ ሙተቂኖችን እንደሚያየው እነሱንም ይቆጣጠራል፣ ሙእሚን ባሪያዎቹን እንደሚቆጣጠረው እነሱንም የሚናገሩትን ይሰማል፣ ሙእሚን ባሪያዎቹን እንደሚሰማው። በማየቱ በመስማቱና በማወቁ ከሁሉም ጋራ ሲሆን በእርዳታው በጥበቃው ግን ካመኑት ጋራ ብቻ ነው ማለት እንችላለን። አሁን ብዙ ጊዜ አብሽሩ አላህ ከኛ ጋር ነው እንላለን አይደለም እንዴ? አላህ ከኛ ጋራ ነው ስንል ምን ማለታችን ነው? ይረዳናል፣ ይጠብቀናል፣ ያግዘናል ነው። ለካፊሮቹ ከናንተ ጋር አይደለም የምንላቸው ምን ማለት ነው? ከናንተ ጋር አይደለም ማለት ጥበቃውም እገዛውንም ከላያችሁ ላይ ያነሳዋል። ቃል አይገባላችሁም። ከፈለገ አዝኖላችሁ ሊጠብቅ ይችላል፣ ካልሆነም ሊያጠፋችሁ ይችላል። ከአማኝ ባሪያዎቹ ጋር ግን ይጠብቃቸዋል፣ ይረዳቸዋል ለማለት ነው እንጂ ከኛ ጋራ ነው ስንል የሚያየውም ሆነ የሚሰማው እንዲሁም የሚቆጣጠረው እኛን ብቻ ነው ማለታችን አይደለም። በማየቱም በመስማቱም በመቆጣጠሩም በማወቁም ከሁሉም ፍጥረት ጋር ያለ ጌታ ነው። እዚህ ጋር መዐ ለዚነ ተቀው ከነዚያ ከሚፈሩትና ወለዚነ ሁም ሙሕሲኑን ስራቸውን በአግባቡ ከሚያሳምሩት ያለው ከነሱ ጋራ ነኝ ሲል ምን ማለት ነው? እገዛን ተውፊቅን ለመግለጽ ነው። አብሮነቱ ይለያል። ሐታ ይሄንን በእኛም በራሳችን እኮ ቋንቋ እንደ ምሳሌ እንጠቀማለን። ለምሳሌ አንተ ከነማ ጋር ነህ እባላለሁ። እኔ ከተውሂድ ሰዎች ጋራ ነኝ፣ ሱናን ከሚከተሉት ጋራ ነኝ፣ እኔ ከሙስሊሞች ጋር ነኝ ይባላል። ምን ማለት ነው ከነሱ ጋር ሲባል እዚህ ጋር እኔም ተውሂድን እኖራለሁ፣ አስተምራለሁ፣ ሱናን እከተላለሁ፣ አስተምራለሁ። ከሙስሊሞች ጋራ ነው አብሬ ያለሁት፣ ከካፊሮች ጋር በኩፍራቸው አይደለሁም ማለት ነው። ከሙሽሪኮች ጋር በሽርካቸው አብሬያቸው አይደለሁም ማለት ነው። ግን የምኖርበት ማህበረሰብ ግን ሙሽሪክ ከሆነስ ከነሱ ጋር እኮ ልኖር እችላለሁ። በአካል ከነሱ እየኖርኩኝ ከነሱ ጋር አብሬ እየበላው እየጠጣሁኝ በስራ ቦታም ከነሱ ጋር አብሬ እየዋልኩኝ እኔ ግን ከሙስሊሞች ጋር ነኝ ስል ምን ማለት ነው? ድጋፌ ነው እዚህ ጋር፣ አብሮነቴ ግን ከአማኝ ወንድሞቼ ነው ለማለት ነው። ግልጽ ነው። በአካል በኑሮ ከሆነ ግን በስራ ቦታ ግን ከካፊሩም ጋር ልሆን እችላለሁ። ጌታችንም ከኛ ጋራ ነው ስንል ይሄን መዕያ በእርዳታ በተውፊቁ በእገዛው እንለዋለን፣ በጥበቃው። ከሁሎችንም ከመኽሉቃቱ ጋር ግን ከሆነስ በእውቀቱም በቁጥጥሩም በእይታውም። ይሄ ነው እንዲገባን የሚያስፈልገው። በሌላም ቦታ አላህ ምን ብሏል? ሙሳ ዓለይሂ ሰላምና ሃሩንን ወደ ፊርዓውን ሲለካቸው በእኛ ላይ ወሰን እንዳያልፍብን እንፈራለን ቢገድለንስ ሲሉ አላህ ምንድን ነው ያላቸው? ከላ ኢነኒ ማዓኩማ አስመዑ ወአራ አለ። ከዚህ ንግግር ታቀቡ። ኢነኒ ማዓኩማ እኔ ከሁለታችሁ ጋራ ነኝ አለ ለሙሳና ለሃሩን። ከናንተ ጋራ ነኝ ማለት ከፊርዓውን ጋር አይደለሁም ማለት ነው። ከናንተ ጋራ ነኝ ማለት ከፊርዓውንና ከሰራዊቱ ጋር አብሬ አይደለሁም። ምን ማለት ነው? ጥበቃዬ ያለው እናንተ ጋር ነው። እገዛዬ ያለው እናንተ ጋር ነው። እናንተን ጠብቃችኋለሁ፣ እናንተን አግዛለሁ ነው። በእውቀት በመስማትማ ከሆነ ከፊርዓውንም ጋራ ነው ጌታችን። ፊርዓውን የሚናገረውን ይሰማል፣ እንቅስቃሴውን ያያል፣ ሁሉንም ነገር ያውቃል፣ ሁሉንም ይቆጣጠራል። ነገር ግን ከናንተ ከሁለታችሁ ነኝ ብሎ ሙሳና ሃሩንን ዓለይሂም ሰላም ለምንድን ነው የነጠላቸው? ከናንተ ጋር ያለው ጥበቃዬና ተውፊቄ አይለያችሁም ነው። ፊርዓውንን አላግዘውም፣ ለኩፍሩ እውቅና አልሰጠውም፣ አዋርደዋለሁ እንደማለት ነው። ይህንን እንዳንሸወድ መዕያ የሚባለው አብሮነት የሚባለው ነገር ለሁለት እንደሚከፈል ግልጽ የሆነላችሁ ይመስለኛል።
እናም ስራቸውን በአግባቡ የሚያሳምሩ ሙሕሲን ከሆኑ ሰዎች ጋራ ነው ብሎ ይቀጥላል። ወቀውሉሁ ተዓላ በሌላም ስፍራ አላህ እንደዚህ ይላል። እኛ ባናየውም እሱ ያየናል ለሚለው ነው ደሊል። አላህን ስንገዛው ስናመልከው እንደምናየው ሆነን እናምልከው፣ እኛ ባናየውም እርሱ ያየናልና ለሚለው ማስረጃው እንዲህ የሚለው የአላህ ቃል ነው። ረሱል ሰለላሁ ዐለይሂ ወሰለምን ጌታችን እንዲህ ይላቸዋል። በእሳቸው በኩል እኛንም ጭምር ነው የሚያናግረን። ወተወከል ይላል፣ ተመካ ይላል። የልብ ድጋፍህን አድርግ፣ ተመካ። በማን ላይ? አለል ዐዚዝ ረሒም። አለል ዐዚዝ፣ አልዐዚዝ አሸናፊ በሆነው ሀያል ጌታ አላህ ላይ፣ አረሒም ለባሮቹ አዛኝ በሆነው አላህ። አልዐዚዝ አሸናፊ ነው፣ ምንም የሚያቅተው ነገር የለም። የፈለገውን እንደፈለገው ያደርጋል። ማዕ ከውኒሂ ዐዚዘን አሸናፊና ሀያል ከመሆኑ ጋር ደግሞ አረሒም ለባሮቹ ያዝናል። በቅጣት የሚቸኩል አይደለም፣ የሚራራ የሚያዝን ጌታ ነውና አሸናፊና አዛኝ በሆነው ጌታህ ላይ ተመካ። ይሄ ጌታህ ማለት ይላል ባህሪውን ሲገልጽ አለዚ ያ ነው ይላል። የቱ ስንል የራክ የሚያየህ የሆነ አለ። አያችሁ አሁን እኛ ባናየውም እሱ ግን የሚያየን ጌታ ነው። መቼ? ሒነ ተቁም በምትቆም ጊዜ ለዒባዳ ማለት ነው። ሰላት ለመስገድ ዒባዳን ለመፈጸም በምትቆም ጊዜ አንተን የሚያየህ ጌታ ነው። ወተቀሉበከ ስትመላለስም ያይሃል። ስትገለባበጥ በምን ፊሳጂዲን አይ ማዓ ሳጂዲን ከሰጋጆች ጋራ። የመጀመሪያዋ ለይል ሊሆን ይችላል። በግልህ በለይልም ተነስተህ ስግደት በምትቆምበት ጊዜ ያይሃል። እንዲሁም ወተቀሉበከ መመላለስህንም ፊሳጂዲን አይ ማዓ ሳጂዲን ከሰጋጆች ጋራ ቅያም ላይ፣ ሩኩዕ ላይ ስታጎነብስ፣ ስጁድ ላይ በግንባር መሬት ስትደፋ፣ ጀልሳ ላይ ለተሸሁድ ለተሕያቱ ስትቀመጥ፣ ወደዛ ወደዚህ ስትመላለስ፣ ካቆምክበት ወደ ማጎንበስ፣ ከማጎንበስ እንደገና መነሳት፣ ከተነሳህበት ወደ ስጁድ ስፍራ መሬት ወርዶ መደፋት፣ ከስጁድ ስፍራ ተነስተህ ስትቀመጥ፣ እነዚህን ሁኔታዎች ስትመላለሳቸውና ስትገለባበጣቸው የሚያይህ የሆነ ጌታ ነውና በእንደዚህ አይነቱ ጌታ ላይ ብቻ ተመካ። ይሄ ነው ያንተ ጌታ እያለ ነው። እኛ ባናየውም የሚያየን ጌታ አለ ማለት ነው። ወቀውሉሁ ተዓላ እንዲህ የሚለውም የአላህ ቃል ማስረጃ ይሆናል። እያንዳንዱ እንቅስቃሴያችን፣ እያንዳንዱ ተግባራችን ኸይርም ሆነ ሸር ከጌታችን እይታ ከሱ ቁጥጥር በፍጹም ሊወጣ እንደማይችል ሲናገር وما تكون في شأن ይላል። ረሱል ሰለላሁ ዐለይሂ ወሰለም ነው አላህ የሚያናግራቸው። ሙራዱ ግን እኛም ጭምር አብረን እንካተታለን። በሳቸው በኩል እኛን ሲያናግረን ነው። وما تكون አለ አንተ የኔ መልእክተኛ ሆይ አትሆንም አለ። في شأن በምንም አይነት ሁኔታ ላይ አትሆንም አለ። መልእክቱ ምንድን ነው? እኔ ባይህ፣ እኔ ባውቅህ፣ እኔ ብቆጣጠርህ እንጂ ሳላይህ፣ ሳልሰማህ፣ ሳላውቅህና ሳልቆጣጠርህ ምንም አይነት ሁኔታ ውስጥ ልትሆን አትችልም ነው። እያንዳንዱ ሁኔታ በእኔ እይታ፣ በእኔ ቁጥጥር፣ በእኔ ተመልካችነት ስር አለ ብሎ ሊያስተምር ነው። وما تكون አይደለህም ወይም አትሆንም፣ في شأن በምንም ነገር ላይ አትሆንም አለ። وما تتلو ደግሞም አታነብም፣ منه ከሱ من قرآن ከቁርአኑ ክፍል አንዲት መስመርም አታነብም አለ። እንግዲህ በደንብ እያስተዋላችሁ አንደኛ በምንም አይነት ሁኔታ ላይ አትገኝም አለ። ቀጠለና ደግሞ ከሱ ከቁርአንም አንዲትም ነገር አታነብም። ሶስተኛ ወደኛ መጣና ደግሞ ወላ ተዕመሉን አትሰሩምም አለ። ሁላችንንም ሚን ዐመሊን ከስራ ማንኛውንም አይነት ስራ ኸይርም ይሁን ሸር ጥሩም ይሁን መጥፎ ከስራ ምንም አይነት ስራ አትሰሩም ኢላ አለ። መልሱ እዚህ ጋር ነው። ቢሆን እንጂ አለ። ምን ቢሆን እንጂ? ኩና የሆን ቢሆን እንጂ አለ። እኔ ብሆን እንጂ ማለት ነው። ምን የሆነ ቢሆን እንጂ አለይኩም በእናንተ ላይ ሹሁዳ ተመልካች የሆን ቢሆን እንጂ አለ። ያ የምትሰሩትን ስራ የምታነቡትን የቁርአን ክፍል የምትሆኑበትን ማንኛውንም አይነት ሁኔታ እኔ የማያችሁ የምመለከታችሁ ቢሆን እንጂ አለ። ሹሁዳ ተመልካች ቢሆን እንጂ አለ። ከኔ እይታ ከኔ ቁጥጥርና ከኔ መስማት ውጪ በሆነ መልኩ በምንም አይነት ሁኔታ ውስጥ ልትሆን አትችልም። የትኛውንም የቁርአን ክፍል ልታነብ አትችልም። ማንኛውንም አይነት ስራ ልትሰራ አትችልም ነው ያለው አላህ። እያንዳንዱ የሰራናቸውን ወደፊትም የምንሰራውን፣ እያንዳንዱ ያነበብነውን የቁርአን ክፍል ወደፊትም የምናነበውን በየትኛውም አይነት ሁኔታ ላይ እንሁን አላህ ያያል፣ ይሰማል፣ ያውቃል፣ ይቆጣጠራል።
ከሱ እይታ፣ ከሱ መስማት፣ ከሱ መቆጣጠር፣ ከሱ እውቀት የወጣ የብናኝ ክብደት ያክል በዓለሙ ላይ የለም ነው። ስለዚህ ምንም ነገር የለም ኢላ ኩና ዐለይኩም ሹሁዳ፣ እኛ በእናንተ ጉዳይ ላይ ተመልካቾች ብንሆን እንጂ አለ፣ የማያችሁ ብሆን እንጂ እያለ ነው። إذ تفيضون فيه ትሰምጡበት ዘንዳ፣ فيه በውስጡ ምን ማለት ነው? ስራውን ትጀምሩት ዘንዳ፣ ያ የምታነቡትን የቁርአን ክፍል ማንበብን ትጀምሩ ዘንዳ፣ ያ የምትሰሩትን መልካም ስራ የሚሆን ሸር ስራ መስራትን ትጀምሩ ዘንዳ፣ መሆን የምትፈልጉትን ማንኛውንም አይነት ሁኔታ መሆንን ትጀምሩ ዘንዳ የኔ እይታ የኔ ቁጥጥር ቢሆን እንጂ እኔ ሳላያችሁ በድንገት በሌላ ሐሳብ ገብቼ ከኔ ሐሳብ ውጪ በሆነ መልኩ እናንተ ቀድማችሁ የምትጀምሩት ምንም ነገር የለም። እኔ ሳልመጣ ምናልባት ደጅ ስልክ እያወራሁ እያለ ቤተሰቦቼ እራቱን ሊጀምሩ ይችላሉ። እንዴ ምን ነው ሳልሰማ ጀመራችሁ ወይ ማለት እችላለሁ። ከኔ እይታ ከኔ ቁጥጥር ውጪ ስለሆነ ማለት ነው። ግልጽ ነው። 3 ሰዓት ላይ ይሄን ፕሮግራም ስጀምርላችሁ እናንተ ከመምጣታችሁ በፊት ቀድሜ ሊጀምር እችላለሁ። 2 ደቂቃ 3 ደቂቃ አመለጠን ብላችሁ ልትገቡ ትችላላችሁ። ጌታችን ሳያየን፣ እሱ ሳይሰማን፣ ሳይቆጣጠረን፣ ሳያውቀን ግን ለአንድ ሴኮንድም እንኳን ምንም የምንሰራው ስራ የለም። ቀድሞ አይቶናል ማለት ነው። ቀድሞ አውቆናል። ቀድሞ ተቆጣጥሮናል። ምንም micro second የምታክል የጊዜ ሽራፊ እንኳን ከአላህ እይታና ከሱ ቁጥጥር አትወጣም። ለምን? ጌታችን وما ربك بغافل عما تعملون ብሏል። እናንተ ከምትሰሩት ስራ እኔ ጋፊል የዘነጋሁ አይደለሁም ነው ያለው። ለአፍታ ያክል እንኳን የሚዘነጋ ጌታ አይደለም። ሁሉን የሚቆጣጠር፣ ሁሉን የሚያይ፣ የሚሰማ፣ የሚያውቅ አምላክ ነው። እንደውም እዚህ ጋር إذ تفيضون فيه ብሎ አየቱን ቆረጠው እንጂ አንቀጹ ቀጥሎ ምንድን ነበር የሚለው? ይሄ ሱረቱ ዩኑስ አንቀጽ ነው ያለው፣ አንቀጽ 61 ላይ ነው። وما يعزب عن ربك አለ። እንደውም ሲያጠናክረው ቀጥሎ ከጌታህ እውቀት ፈጽሞ አይርቅም ነው ያለው። من مثقال ذرة في الأرض ولا في السماء ነው ያለው። مثقال ذرة የብናኝ ክብደት ያክል ወይ የጎመን ዘር ፍሬ ወይም ትንሿ ቀይ ጉንዳን የምንላት እንኳን በሰማይም ሆነ በምድር የብናኝ ክብደት ያክል ከአላህ እውቀት አይርቅም ነው ያለው። من مثقال ذرة في الأرض ولا في السماء ولا أصغر من ذلك ولا أكبر፣ ከዚህ ከብናኝ ክብደት ሌላ ያነሰም ትንሽ ነገር የለም። ولا أكبر የበዛም ወይም የተለቀ ሌላ የለም። إلا في كتاب مبين ቀድሞውኑ በግልጹ መጽሐፍ ለውሐል መሕፉዝ ላይ አስቀድሜ የወሰንኩት ቢሆን እንጂ አለ። የብናኝ ክብደት የምታክል ነገር ከጌታ እውቀት ከሱ ቁጥጥርና እይታ ሊወጣ አይችልም ነው። ተግባባን? አሁን የምናስበውንም ያውቃል። እንኳን የምንናገረውን እንኳን የምንሰራውን ገና በልባችን የምናስበው ነፍስያችን የምታጫውተንን እንኳን አላህ ያውቃል። ለዚህ አይደለም እንዴ ረሱል ሰለላሁ ዐለይሂ ወሰለምን አንድ ወንድ ልጅ ሲሞትባቸው ከሙሽሪኮች አንዱ ወደ መሰል ቢጤዎቹ ዘንድ ሄዶ መልካም የምስራች አላቸው። ምን? ሙሐመድ ወንድ ልጁ ሞቶበታል። ስለዚህ ካሁን በኋላ ዘሩ ተቆርጧል፣ እሱም ባጭር ጊዜ ይሞታል፣ ዳዕዋው አብሮ ይቋረጣል ሲላቸው ጌታችን አላህ ሱረቱል ከውሰርን አወረደው። ኢና አዕጠይናከል ከውሰር አለ። በጀነት የሚገኘውን የሐውድ መጠጥ ወይም ከውሰርን ላንተ ሰጠን። ወይም ከውሰር بمعنى من الكثرة እጅግ ብዙ መልካም ነገሮችን በረከቶችን ላንተ ሰጥተንሃል። فصل لربك ስለዚህ ለጌታህ ብቻ ስገድ፣ وانحر በስሙም እረዳልና إن شانئك هو الأبتر አለ። إن شانئك አንተን የሚጠላህ ግን هو الأبتر እርሱ ነው ዘረ ቁርጥ አላቸው። ከመልካም ነገር ሁሉ የተቋረጠ ከመልካም ነገር ከበረከት ሁሉ የተባረረው እሱ ነው። አንተማ ዘርህ ቀጣይነት አለው የተባረክነ ብሎ አላህ አንቀጹን አወረደው ሱራውን። ሙሽሪኮቹ ደነገጡና ምን አሉ? ወሬያችንን ለሙሐመድ ማን የነገረው አሉ። በአደባባይ ስንጯጯህ ድምጻችንን ከፍ አድርገን ስናወራ አይደለ እንዴ ይኸው የመሐመድ ጌታ ሱረቱል ከውሰርን ያወረደው። ስለዚህ ካሁን በኋላ አሉ أيها الناس أسروا قولكم حتى لا يسمع إله محمد አሉ። ስትናገሩ ወሬያችሁን በሚስጥር አድርጉት። እንደተለመደው ስትጯጯሁ የመሐመድ ጌታ ይሰማችሁና ነገና ከነጎዳ እኛን የሚያጋልጠን አንቀጽ እንዳይወርድ በሚስጥር ሲሉ አላህ ሱረቱል ሙልክ ቁጥር 13ን አወረደው። ምን አላቸው? ሱረቱል ሙልክ ቁጥር 13 وأسروا قولكم أو اجهروا به፣ ሰዎች ሆይ ስትናገሩ وأسروا قولكم ንግግራችሁን በሚስጥር አድርጉ አለ። ማንም እንዳይሰማችሁ መስጥሩ። أو اجهروا به ወይንም ደግሞ ጀህር አድርጉ በይፋ አውጡት አለ። በይፋም አወጣችሁት በሚስጥርም አደረጋችሁት ምንም ለውጥ እንደሌለው ሊነግራቸው ነው። እኔ ግን አለ ቀጠለና إنه عليم بذات الصدور አለ። እኔ ግን በደረቶች ውስጥ ያለውን በልብ የተሸሸገውን የማውቅ ጌታ ነኝ አለ። እንኳን በአደባባይ ያወጣችሁትን ወይ በሚስጥር ያወራችሁትን አይደለም፣ ልባችሁ ውስጥ የተሸሸገውን አውቃለሁ አለ። በቃ አለቀ፣ ተዘጋ። ለዚህ ነው በምንም ነገር ላይ አይደላችሁም እኔ ባያችሁ ብቆጣጠራችሁ እንጂ የሚለው። እነዚህ ሶስት የቁርአን አንቀጾች ለኢሕሳን ደሊል ናቸው ማለት ነው። አላህን ስናመልከው ስንገዛው ስራችንን አሳምረን በአግባቡ መሆን አለበት። ልክ እሱን እንደምናየው ሆነን እኛ ባናየውም እንኳን እሱ ያየናል የሚል እምነት ስላለን ማለት ነው። ጀዛኪላሁ ኸይራ። ጥሩ። አሁን ደግሞ ወደ ሐዲስ እንመጣለን። አጠቃላይ ሶስቱ ነው የሚጠቀልል። መራቲቡ ዲን የዲን ደረጃዎች ሶስት ናቸው ብለን ኢስላም፣ ኢማን፣ ኢሕሳን ብለን በዝርዝር አይተናል። ሶስቱንም የሚጠቀልል አንድ ረጅም ሐዲስ አለ። ሐዲሱ ጅብሪል አልመሽሁር ይባላል። በተለምዶ የታወቀው የመልአኩ ጅብሪል ሐዲስ ተብሎ ይጠራል። ወደ ሐዲሱ እንግባና ዝርዝሩን እንየው። والدليل من السنة ከሱናም ማስረጃው አሉ። ኪታብ የያዛችሁ እየተከታተላችሁ ኪታባችሁን። والدليل من السنة ከሱና ከረሱል ሰለላሁ ዐለይሂ ወሰለም ንግግር እንደዚሁ ማስረጃው ካስፈለገ ሐዲሱ ጅብሪል አልመሽሁር የታወቀው የጅብሪል ዓለይሂ ሰላም ሐዲስ ነው። ምንድነው ሐዲሱ? አን ዑመር ረዲየላሁ ዐንሁ ቃል፣ ዑመር ኢብኑ አልኸጣብ ረዲየላሁ ዐንሁ አሚሩል ሙእሚኒን ሁለተኛው ኸሊፋ ሲናገር እንደዚህ አለ። በይነማ ነሕኑ ጁሉስ አለ። በይነማ ነሕኑ ጁሉስ እኛ ተቀምጠን ሳለ ይላል። የት ነው የተቀመጡት? ዒንደ ረሱሊላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ዘንድ አለ። የአላህ መልእክተኛ ዘንድ ተቀምጠን ሳለ መቼ? ዛተ የውሚን አለ፣ አንድ ቀን አለ። ይሄ ቀን ብሎ በቀኑ ወይ በዕለቱ አልነገረንም። ብቻ አንድ ቀን የአላህ መልእክተኛ ዘንድ ተሰብስበን ቁጭ ብለን ሳለ ኢዝ ጠለዓ አለ፣ ብቅ አለ በድንገት አለ። ጠለዓ መጣ ወደኛ ብቅ አለ። አለይና በእኛ ላይ ተሰብስበን ሳለ ማን ነው ብቅ ያለው? ማን ነው የመጣው ሲባል ረጁሉን አለ፣ አንድ የሆነ ሰው ነው ያለው። Article ኡ indefinite ነው። الرجل ብሎ የታወቀን ሰው አልጠቀሰም። رجل አለ፣ የሆነ ሰውዬ ማለት ነው። ማንነቱ ያልታወቀ ሰውዬ ብቅ አለ ወደኛ። ደግሞ ይላል شديد የበረታ ነበር አለ። ምኑ ነው የበረታው? بياض الثياب የልብሱ ንጻት፣ بياض ነጭነት፣ الثياب የለበሰው ልብስ ማለት ነው። ይሄ ሰውዬ የለበሰው ልብስ እጅግ የነጻ ነበር ማለት ነው። በጣም ነጭ የበረታ የነጻ ልብስ ለብሶ ነበር። شديد አሁንም የበረታ ነበር። ምኑ? سواد الشعر የጸጉሩ ጥቁረት፣ سواد ጥቁረቱ፣ الشعر ጸጉሩ በጣም ደመቅ ያለ ጠቆር ያለ ነው። ልብሱ በጣም የነጻ ልብስ ነው። Just እንደ ከተሜ ነው ማለት ነው። በቃ ዘንጦ ነው የመጣው ሰውየው። لا يرى አለ አይታይበትም ደግሞ አለ ሲናገር፣ لا يرى አይታይበትም፣ عليه በሱ ላይ أثر السفر የሰፈር ወይ የመንገደኛ ፋናው ምልክቱ አይታይም። أثر ማለት ፋና እላይ ላይ የሚቀር ቀሪ ምልክት፣ السفر የጉዞ የመንገደኝነት፣ ከጉዞ የመጣ ሰው ፊቱ ድካም ድካም ሲሰማው ወይ ልብሱና ጫማው አዋራ ባዋራ ሲሆን ወይ የሆነ የተሸከማቸው ሻንጣዎች የሆነ ነገር ምናሉ ምልክት ይሰጡናል አይደለም እንዴ? ከሩቅ ቦታ የተጓዘ መንገደኛ ሙሳፊር መሆኑ ወይ በድካሙ በሚተነፍሰው ብዙ ረጅም መንገድ የተጓዘ ብቻ ሙሳፊር የሚባል ሰው መንገደኛ መሆኑን የሚያሳዩ ብዙ ምልክት አለው። ይሄ ሰውዬ ግን لا يرى አይታይበትም፣ عليه በሱ ላይ أثر السفر የመንገደኝነት ፋናው አሰሩ ምልክቱ አይታይም። በቃ ከተሜ ነው የሚመስለው ማለት ነው ሁሉ ነገሩ። ደግሞ አለ ሲናገር ولا يعرفه አለ አያውቀውም አለ፣ የሚያውቀው ራሱ የለም። منا ከኛ ውስጥ أحد አንድም ሰው አያውቀውም። እከሌ ነው ብሎ አውቀዋለሁ ብሎ እንኳን የሚናገር ማንም የለም። ልብሱ በጣም የነጻ፣ ጸጉሩ በጣም የጠቆረ፣ በላዩ ላይ የመንገደኝነት ምልክት ምንም የማይታይበት፣ ከኛም ውስጥ ማንም ሰው የማያውቀው የሆነ ማለት ነው። ሐታ ጀለስ አለ መጥቶ እስኪቀመጥ ድረስ አለ። መጣና ጀለሰ ቁጭ አለ። የት ነው የተቀመጠው ካልን ኢለ ነብይ ሰለላሁ ዐለይሂ ወሰለም ወደ ነብዩ ሰለላሁ ዐለይሂ ወሰለም ዘንድ ነው። ከሰሃቦቹ መሃል ላይ ሄዶ ጉብ አላለም ወይ ከመጨረሻ ቦታ ሆኖ አልተቀመጠም። መጣ መጣና አጠገባቸው ሲደርስ በፊት ለፊታቸው ሄዶ መልእክተኛው ጋር ቁጭ አለ። ከዛስ መቀመጥ ብቻ አይደለም፣ ፈአስነደ አስጠጋ ይላል። ركبتيه የሱን ሁለት ጉልበቶቹን ከተቀመጠ በኋላ ማለት ነው። በአደቡ ቁጭ ካለ በኋላ ሁለቱን ጉልበቶቹ አስጠጋ። ወደ ማን? إلى ركبتيه ወደ ጉልበታቸው፣ ወደ እሳቸው ሁለት ጉልበት። የራሱን ሁለት ጉልበት አጥፎ ሲቀመጥ ወደ እሳቸው ሁለት ጉልበት ጠጋ ብሎ አስጠጋና ተቀመጠ። ووضع አኖረ፣ كفيه ሁለቱን የእጅ መዳፎቹ፣ ይሄ ማለት ነው ከፍ የሚባለው ከዚህ በላይ ያለው ነው። ሁለቱን የእጁን መዳፎቹን ደግሞ አስቀመጠ። በማን? على فخذيه በታፋቸው ላይ፣ በረሱል ሰለላሁ ዐለይሂ ወሰለም ታፋ ላይ ዘረጋውና ቁጭ አለ። ከዛ ቀጠለ። እንግዳ ነው እንግዲህ። وقال يا محمد አለ ሰለላሁ ዐለይሂ ወሰለም፣ አንተ ሙሐመድ ሆይ አላቸው። እንግዲህ ሰሃቦች እየሰሙ ነው አሁን። أخبرني ንገረኝ አላቸው። እስኪ አሳውቀኝ ስለምን? عن الإسلام ስለ እስልምና ምንድን ነው እስልምና ማለት እስኪ ንገረኝ ብሎ ይሄ እንግዳ ሰው ጠየቃቸው። فقال رسول الله صلى الله عليه وسلم የአላህ መልእክተኛ ምን አሉት ሲመልሱለት፣ الإسلام እስልምና ብሎ ማለት አሉ። የምትጻጻፉና የምትመላለሱ እህቶች ባካችሁ አላህን ፍሩ፣ ትምህርቱን ብቻ ተከታተሉ። እንደዚህ አይነት ሰዎችን ማንበብ ካልፈለጋችሁ ከግራ ወደ ቀኝ በማንሸራተት ባዶ አድርጉትና screen ኑን ትምህርቱን ብቻ አድምጡ። እና الإسلام ኢስላም ብሎ ማለት አሉት እሳቸው ሲነግሩት ለዚህ እንግዳ أن تشهد ልትመሰክር ነው አሉት። ምን ብለህ ነው የምትመሰክረው? أن لا የለም ብለህ፣ إله በእውነት የሚመለክ አምላክ የለም ብለህ፣ إلا الله ከአላህ በስተቀር፣ أن تشهد أن لا إله إلا الله ከአንድ አላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ብለህ ልትመሰክር ነው። አንድ ይሄን እስልምና ነው የሚነግሩት። وأن محمدا እንዲሁም እኔ ሙሐመድ رسول الله የአላህ መልእክተኛ ነው ብለህ ልታምንብኝ ልትመሰክር ነው። ሁለተኛው ደግሞ وتقيم الصلاة ሰላትን ልታቋቁም ነው አሉት። ደንቡንና ስርዓቱን አሟልተህ በአግባቡ ሰላትን ልታቋቁም ልትሰግድ ነው። ሶስተኛ وتؤتي ልትሰጥ ነው الزكاة ዘካትንም ባንተ ላይ ግዳጅ የሆነውን ከ40 አንድ እጅ የሚሆነውን ማለት ነው ለሚገባው ለምስኪኖች ልትሰጥ ነው ዘካትህን። አራተኛ وتصوم ልትጾም ነው ረመዳን የረመዳንን ወር አንድ ወር ሙሉ ትጾማለህ ጾሙን። አምስተኛ وتحج አስበህ ልትሄድ ነው ልትጎበኝ ነው البيت የአላህን ቤት ሐረምን ማለት ነው። ስትጎበኘው ግን إن استطعت ከቻልክ ነው አሉት። إليه ወደዛ ወደ ስፍራው سبيلا መንገድን ከቻልክ ጤነኛ ከሆንክ አየሩም ሆነ መሬቱ ሰላም ከሆነ ረብሻ ወይ ሽፍታ ከሌለበት ማለት ነው። ስንቁም አቅሙ ካለህና ከቻልክ ሄደ የአላህን ቤት በመጎብኘት የሐጅ ስርዓትን ልትፈጽም ነው። እነዚህን አምስቱን ከፈጸምካቸው እስልምና ማለት ይሄ ነው ብለው ስለ ኢስላም ነገሩት አርካኖቹን። ምን አለ በዚህ ሰዓት ሰውየው ጠያቂ ነበር አይደል? መጀመሪያ ስለ እስልምና ንገረኝ ነው ያላቸው። ቃለ ሰውየውም አለ ሰደቅተ አለ የተናገርከው እውነት ነው አለ። መጀመሪያ ጠያቂ ነበር። አሁን እንዳስተማሪ ደግሞ ምን ይላል? ያረጋግጣል፣ ያጸናል። እውነት ነው የተናገርከው አለ። ፈአጂብና አሉ እነሱም ተደነቅን አሉ፣ ተገረምን። ለሁ ለሱ ለዚህ ሰውዬ ተገረምን እኛ አሉ። ምንድነው ያስገረማቸው? የስአሉሁ ይጠይቃቸዋል፣ እንደ ተማሪ ማለት ነው። እንዳላወቀ ሰው ይጠይቃል። ተመልሶ ደግሞ ወዩሰድቁሁ ያረጋግጣል። እውነት ብለሃል ብሎ ደግሞ ይመሰክራል። በጣም ተገርበራለሁ። ያላወቀ ሰው ሲነገረው ሹክረን አመሰግናለሁ ብሎ መልሱን ይዞ ነው አይደለም እንዴ ወዲያው የሚወጣው። ይሄ ሰው ግን እንዳላዋቂ መጀመሪያ ይጠይቃል፣ ሲመለስለት ደግሞ እውነት ብለሃል ብሎ ተመልሶ ያረጋግጣል ማለት ነው። ምስክርነት ይሰጣል። በዚህ ሰው ጉዳይ ተገረምን። ቃለ ቀጠለና ለሰውየው ለሁለተኛ ጊዜ ፈአኽቢርኒ ንገረኝ አሁንም አሳውቀኝ አላቸው። አኒል ኢማን ስለ እምነት ደግሞ አላቸው። የቅድሙ እስልምና ነው። አሁን እምነት የሚባለው ኢማን የሚባለው ነገር ምንድን ነው? እስኪ ስለዚህ ደግሞ ንገረኝ ሲላቸው ቃል እሳቸውም አሉት ኢማን ወይም እምነት ማለት أن تؤمن بالله በአላህ አንድነት ልታምን ነው አሉት። አላህ የሁሉ ጌታ የሁሉ አምላክ መሆኑን ታምናለህ። ሁለት وملائكته በመላእክቶቹ ልታምን ነው። ከብርሃን የፈጠራቸው መንፈሳዊ ቅን አገልጋዮች ከጌታቸው ትእዛዝ ላፍታ ያክል እንኳን የማይወጡ አንድም ቀን በአመፃና በወንጀል ስራ ላይ ያልተሰማሩ ሁሌም የጌታቸውን ፍቃድ የሚጠብቁ አላህን በማምለክ እሱን በማወደስ ተግባር ላይ ብቻ ምን የሆኑ የተሳተፉ የሆኑ መላእክቶች እንዳሉት ልታምን ነው። ወኩቱቢሂ በመጽሐፍቶቹም ልታምን ነው።
አላህ ወደ ነቢያት ባወረዳቸው ቀደምት መለኮታዊ መጽሐፍት ቁርአንን ጨምሮ ማለት ነው። አራት ወሩሱሊሂ በመልእክተኞቹም ልታምን ነው። ከአደም ዘመን ጀምሮ እስከ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ድረስ አላህ ብዙ ነቢያትንና መልእክተኞችን እንደላከ ልታምን ነው። አምስተኛ ወልየውሚል አኺሪ በመጨረሻው ቀንም ልታምን ነው። የመጨረሻ ቀን ማለት ሙታን ሁሉ ከአፈር በታች በመቃብር በስብሰው እንደማይቀሩ ሁሉም ዳግም በጥሩምባው የተነፋ ጊዜ ከመቃብር ሕያው ሆኖ እንደሚወጡና በጌታቸው ፊት ለፍርድ ሚዛን እንደሚቀርቡ እንደሚመረመሩ፣ አማኞች ወደ ጀነት ከሃዲያን ደግሞ ወደ ጀሃነም እሳት እንደሚወረወሩ በመጨረሻው ቀን ልታምን ነው። ስድስተኛ ወቱእሚነ ልታምን ነው ቢልቀደሪ በአላህ ውሳኔ። ምን አይነት ውሳኔ? ኸይሪሂ ወሸሪሂ መልካሙም መጥፎውም። በዚህ ዓለም ላይ የሚከናወን ማንኛውም መልካሙም ይሁን መጥፎውም ገጠመኝ ድሮ ቀድሞ የተወሰነ መሆኑን ታምናለህ። ብንታመምም ጤነኛ ብንሆንም ብናገኝም ብናጣም ጦርነትም ቢኖር ሰላምም ደስታም ቢኖር ሐዘን ሁሉም ምንድናቸው? ቀድሞውኑ አላህ የወሰናቸው ናቸው ብለን በዓለማችን ላይ የሚከናወነው ማንኛውም ክንዋኔ መልካሙም ይሁን መጥፎ አላህ አስቀድሞ የቀደረው የወሰነው ነው ብለህ ልታመን ነው አሉት። ስድስቱን የኢማን መሰረት ነገሩት ማለት ነው። ቃለ ሰደቅተ አለ። አሁን ጠያቂው ተመልሶ ምን አለ? እውነት ነው የተናገርከው ብሎ አሁንም ቀጠለ። ለሶስተኛ ጊዜ ጠየቃቸው። ቃለ ፈአኽቢርኒ እስኪ ንገረኝ፣ አኒል ኢሕሳን ስለ ኢሕሳን አላቸው። ምንድነው ኢሕሳን ማለት ብሎ ሲጠይቃቸው ምን አሉት? ቃል እንዲህ አሉት፣ ኢሕሳን ወይም ስራን ማሳመር ማለት ትርጉሙ أن تعبد الله አላህን ልትገዛው ነው፣ ልታመልከው ነው። ስታመልከውም كأنك تراه ልክ አንተ እንደምታየው ሆነ ፊት ለፊትህ አድርገህ እንደምታየው ሆነህ ዒባዳን በአግባቡ አከናውን። فإن لم تكن تراه አንተ ባታየውም እንኳ አሉ፣ አንተ እሱን የምታየው ባትሆን እንኳን فإنه يراك እርሱ ያይሃልና። ስለዚህ አላህ ያይሃል። ሙራቀባን እየተጠቀምክ እያየኝ ነው፣ እየሰማኝ ነው፣ ጌታዬ እየተቆጣጠረኝ ነው ብለህ ተገዛው። ሶስተኛው ጥያቄ ተመለሰለት። እነዚህ ነበሩ መራቲቡ ዲን ብለን ስንንትን ስንላቸው የነበሩ ማለት ነው እስከዛሬ። አሁን ሰውየው ወደ አራተኛው ገባ፣ ከሁለተኛው ጥያቄ ጋር የሚገናኝ ማለት ነው። አራተኛ ላይ ቃል እንዲህ አለ ሰውየው፣ فأخبرني እስኪ ንገረኝ፣ عن الساعة ስለ ሰዓቲቷ አላቸው። ምን ማለት ነው? ቅያማ መቼ ነች ነው ባጭሩ። እቺ ሰዓቲቷ የምትባለው ሙታን በጠቅላላ ከመቃብር ዓለም የሚቀሰቀሱባት በጌታቸው የፍርድ ሚዛን የሚቀርቡባት እቺ ሰዓት መቼ ነች ጠይቅ ንገረኝ ሲላቸው ቃል እሳቸውም እንዲህ ብለው መለሱለት። መል መስኡሉ አሉት፣ ተጠያቂው እኮ አይደለም አሉት። እኔ ማለታቸው ነው። ሰውየው እሳቸውን አይደል የጠየቃቸው? መል መስኡሉ ተጠያቂው አይደለም። ምን አይደለም? አንሃ ስለሷ ስለ ሰዓቲቷ ጉዳይ ቢአዕለመ የበለጠ የሚያውቅ አይደለም። ከማን የበለጠ? ሚነሳኢሊ ከጠያቂው ካንተ ማለታቸው ነው። እኔ ተጠያቂው ስለሷ ስለ ሰዓቲቷ ሚነሳኢሊ ቢአዕለመ ሚነሳኢል ከጠያቂው ወይም ካንተ በላይ አላውቅም አሉት። Which means ምን ማለት ነው? ሰዓቲቷ መቼ እንደምትቆም እኔም ሆንኩኝ አንተ አናውቅም ነው ያሉት። እኔ ተጠያቂው ስለሷ ስለ ሰዓቲቷ ጉዳይ ካንተ ከጠያቂው የበለጠ የማውቅ አይደለሁም፣ ሁለታችንም አናውቀውም ነው ዞሮ ዞሮ ሰዓቲቷ መቼ ነው ሲባል፣ ምክንያቱም አላህ የሰዓቲቷ ዒልም እኔ ዘንድ ብቻ ነው ያለው። إن الله عنده علم الساعة ብሏል። የሰዓቲቷ የቅያማ ቀን እውቀት እኔ ዘንድ ብቻ ነች ነው ያለው አላህ። ሰዓቲቷ መቼ እንደምትቆም ትንሣኤ መቼ እንደሚከሰት አላህ ለመላእክት አልነገራቸውም፣ ለነቢያትም አልነገራቸውም፣ ለደጋግ መልካም ባሪያዎቹም አልነገረም፣ ላጋንንትም አላሳወቀም። መቼ ነው ሰዓቲቷ የምትከሰተው የሚለውን ማለት ነው specific አድርጎ መናገር የሚችል አንድም መክሉቅ የለም፣ ማንም አንድም ፍጥረት። ግን in general ጥቅላዊ በሆነ መልኩ ግን በዕለተ ጁምዓ ነው ብሎ መናገር ይቻላል። በጁምዓ ቀን ነው የምትቆመው። ለምን? ሐዲስ ላይ ረሱል ሰለላሁ ዐለይሂ ወሰለም ነግረውናል። ጁምዓ ቀን ማለት አደም የተፈጠረበት፣ ጀነት የገባበት፣ ከጀነትም የወጣበት፣ ሰዓቲቷ ቅያማ ራሷ ምንድነች የምትቆምበት ብለው ነው የተናገሩት። ስለዚህ ቅያማ የሚቆመው በዕለተ አርብ በጁምዓ መሆኑን እናውቃለን። ግን የትኛው ጁምዓ፣ በስንተኛው ዓመት፣ ስንተኛው ወር ላይ፣ በስንተኛው ቀን ላይ ባለችዋ ጁምዓ ምንም የምናውቀው ነገር የለም። ስለዚህ መቼ ነች ሰዓቲቷ ብሎ ሲጠይቃቸው እሳቸውም ما المسؤول عنها በእሷ ጉዳይ ላይ ተጠያቂው አይደለም፣ بأعلم من السائل ከጠያቂው የበለጠ አያውቅም ብለው ሁለቱም እንደማያውቁ መለሱለት ማለት ነው። قال የዛኔ አላቸው ጠያቂው ለአምስተኛ ጊዜ፣ እሺ ሰዓቲቷን specific አድርገህ በዚህ ቀን ብለህ መንገር ካልቻልክ فأخبرني እንግዲያውስ ንገረኝ አላቸው። ስለምን? عن أماراتها ስለ ምልክቶቿ፣ በቃ መቃረቧን የሚያሳዩ ሰዓቲቷ ልትቆም እንደሆነ ጊዜው እየተቃረበ እንደመጣ የሚያሳዩ ምልክቶች ስላሉ ያን ምልክት ንገረኝ ነው። በዚህ ሰዓት ረሱል ሰለላሁ ዐለይሂ ወሰለም እሱንማ እነግርሃለሁ ብለው ነገሩት ማለት ነው። ለምን? ጌታችን አላህ አሳውቋቸዋልና ማለት ነው። ምን ብለው ነገሩት? ቃል እንዲህ አሉት። አንደኛ አሉ ከምልክቶቿ ተከታተሉ። አንተ ሊደ መውለዷ ነው አሉ። ልትወልድ ነው። ማን? አለ አመቱ ባሪያይቷ ሴት፣ ባሪያይቷ ሴት ልትወልድ ነው። ማንን? ረበተሃ ጌታዋን አሉ። ሴት ጌታዋን ትወልዳለች አሉ። ምን ማለት ነው? ባሪያይቷ ሴት ጌታዋን ትወልዳለች ሲባል በሌላ ሪዋያ ረባሃም የሚል አለ። ወንድ ነው ጌታዋን። ምንድን ነው ሲባል ሁለት ትርጉም ነው የተሰጠው። አንደኛው ትርጉም ከፍረቱል ዑቁቅ አሉ። የወላጅ መብት መጣስን ያመላክታል። ባሪያ ሴት ጌታዋን ትወልዳለች ማለት አኺረት ዘማን የመጨረሻ ዘመን አካባቢ እናቶች በልጆቻቸው ወላጆች በልጆቻቸው መጨቆናቸውን ያሳያል። እንደ እናትና እንደ አባት ልጆች መንከባከቡን ያቆሙና ጭራሽ እናትና አባታቸውን እንደ ባሪያ ቆጥረው እነሱ ከላይ ሆነው የሚያለፉ የሚያሰቃዩ ይመጣሉ ነው። ለምሳሌ ትዳር ይመሰርታል ወይ እሷም ሴቷ ልጅ ትዳር ትመሰርትና እናቶቻቸውን በቤታቸው ጠርተው የቤት ሰራተኛ ያደርጋሉ። ሚስትም ስራ ትወጣለች፣ ባልም ስራ ይወጣል። ከሰዓት ምሳ ወይ ማታ እራት ወደ ቤት የሚገቡት እናትየው ምን አድርጋ ጠብቃ ነው? ቤቱን አጽድታ፣ ቤቱን አስተካክላ፣ ጠርጋ ምን ብላ በቃ ባጭሩ ምንድነው? እንደውም እናት ተከብራ ጌታና ንጉስ ሆና መቀመጥ ሲገባት ስቃይን በእናት ላይ የሚያበዙ የሚያመናጭቁ፣ ከዛም አልፎ የሚመቱ የሚደበድቡ ሁሉ አለ። ስለዚህ ሴት ልጅ ባሪያ የሆነች ሴት ጌታዋን ወለደች ሲባል እናት የሚጨቁናትን ወላጅ የሚጨቁነውን ልጅ ወለደ ለማለት ነው። ይሄ አንደኛው ትርጉሙ ነው ተብሏል። ይሄ አንደኛው ፍቺ ነው። ሁለተኛው ፍቺ ደግሞ ሴት ባሪያ ጌታዋን ትወልዳለች ሲባል በዛ ትርጉም ሳይሆን በትክክልም በተጨባጭ እንደዛ አይነት ነው አሉ። ምን ማለት ነው ሲባሉ ከስረቱል ፉቱሃትን ነው የሚያሳየው። ብዙ ቦታ ጦርነት ይካሄዳል። ከዛ በጦርነቱ ምን ይደረጋል? ያንን ሀገር ይቆጣጠራሉ። ያ ሀገር በንጉሶች ይመራል። ከዛስ ሴት ባሪያዎች የተማረኩት ምን የሆኑት ይመጡና እነዚህ ሴት ባሪያዎች ከንጉሱ ጋር ይተኛሉ፣ ይገናኛቸዋል። ከዛ በኋላስ ይወልዳሉ። ይወለድና ያቺ የተወለደችዋ ሴት ወይ የተወለደ ወንድ ልጅ ነገ ሲያድግ በአባታቸው ቦታ ሆኖ ምን ይሆናሉ? በስልጣን ወንበር ላይ ይጠቀማሉ። በስልጣን ወንበር ላይ ሲቀመጡ የወለደችዋ ሴት ባሪያ ግን ምን ሆና ትቀጥላለች? አሁንም በባርነቷ ትቀጥላለች። ልጇ ምኗ ሆነ ለሷ? ጌታዋ ሆነ ማለት ነው። ያውም ከላይ ነው ያለው። ልጇን ጌታዬ እያለች መልሳ እሱን ትካድመዋለች። እሱ ንግስና ወንበር ላይ በአባቱ ቦታ ቢቀመጥም ነይ እናቴ ከባርነት ነፃ ውጪ፣ አንቺ ነሽ ንጉሴ ብሎ ግን ከፍተኛ ስፍራ ላይ አላህ እንደው አድርግ ብሎ የወፈቀው ካልሆነ በስተቀር ማን ይሄን ይሰራል? ስለዚህ ሴት ልጅ በዚህ አይነት መንገድም ለንግስና የሚቀመጠውን ትወልዳለች፣ ጌታዋን ወለደች እንደማለት ነው። እንደዚህ አይነት ዘመን ከመጣ ሰዓቲቱ መቃረቧን ማወቅ ትችላለህ ነው። ይኸው አሁን የምናየውም ነውና ማለት ነው። ሁለተኛ አሉ አሁንም ሌላው ምልክቱን ሲገልጹለት ወአንተራ ያየህ ጊዜ ነው አሉት። ልታያቸው ነው። እነማንን ነው የምናየው? አልሑፋት ጫማ የሌላቸውን አሉ። በባዶ እግራቸው ጫማ መግዣ አጥተው በእግር ሲጓዙ የነበሩትን ሑፋቶችን ጫማ የሌላቸውን፣ አልዑራት የተራቆቱትን ራቁታቸው የሚጓዙትን፣ አልዓለተ ድሃና ችግረኞችን አሉ። ጫማ የላቸውም፣ ሑፋት ናቸው። ሰውነታቸውን የሚሸፍን ሙሉ ልብስ የላቸውም፣ ዑራት የተራቆቱ ናቸው። እንደዚሁ ደግሞ የሚበሉት የሚጠጡት መኖሪያ በቂ የላቸውም። አልዓለተ ድሃና ችግረኛ የሆኑትን ሪአ አሻ አሉ። ፍየልና በግ ጠባቂዎች። ሪአ እረኛ ማለት ነው። አሻ ፍየል ወይም በግ ማለት ነው። የፍየልና የበግ ጠባቂ የነበሩትን እነዚህን ዘላኖች ልታያቸው ነው አሉት። ምን ሲሆኑ? ጫማ ያልነበራቸው ሑፋቶች፣ ልብስ ያልነበራቸው ዑራቶች፣ ሰውን በቂ የሆነ ቀለብን የማያገኙ የተቸገሩ አለት ድሃዎችን ታያቸዋለህ ፍየልና በግ ጠባቂ የነበሩትን يتطاولون ሲሽቀዳደሙ፣ በአጭር ጊዜ ውስጥ ተቀይረው يتطاولون ሲፎካከሩ ሲሽቀዳደሙ ታያለህ። በምን ተግባር? في البنيان በፎቅ ግንባታ። ትላንት ጫማ አልነበረውም፣ በቂ ጫማ መግዛት አልቻለም። ሰውነቱን የሚሸፍን በቂ ልብስ የለውም የሚቀያይረው፣ የሚበላው የሚጠጣው በቂ የሆነ ቀለብ አልነበረውም። በአጭር ጊዜ ውስጥ ግን እነዚህ ፍየልና በግ ጠባቂ የነበሩ ችግረኞች ተቀይረው يتطاولون في البنيان በፎቅ ግንባታ ሲሽቀዳደሙ ታያቸዋለህ አሉት። በአረብ ሀገር የምናየው ይሄ አይደለም እንዴ ታዲያ? ትላንት ግመል ሲጠብቅ የነበረ የፍየል ባለቤት የነበረው ሰው ዛሬ የ30 የ40 ፎቅ ባለቤት G+40 G+50 እንትን የሚሉት አላህ ባወጣላቸው ነዳጅ አይደለም ባልተጠበቀ ስፍራ አረቦች ኢማራትም ይሁን ስዑድ አረቢያ ወይም ሌሎች ጎረቤት ሀገሮች በተለይ ገልፎች ከ80 ዓመት በፊት ምን ነበሩ የሚለውን ስናይ በአጭር ጊዜ ነው የተቀየሩት። ዛሬ ፉክክራቸው ጫማ መቀየር ላይ አይደለም፣ ፎቅ ግንባታ ነው። አንዱ 30 ሌላው 40 50 60 70 80 እያሉ የፎቅ ግንባታ ነው። በየቦታው ግንባታ ነው። ዱባይን ካያችሁት በተለይ ጁመይራ የሚባለው አካባቢ ስትሄዱ፣ ሻርጃንማ ስታዩት ኦክሲጅን እንደው የሚያጥርበት ሰፈር ይመስላል። ሙሉ እንዳለ ፎቅ ግንባታ ሆኖ መተንፈሻ የታጣበት ማለት ነው። እንዲህ አይነት ነገርን በአጭር ጊዜ ታየዋለህ አሉት። ይሄ የቂያማ ምልክት ነው። ይሄንን ያየህ ጊዜ ሰዓቲቷ መቃረቧን ማወቅ ትችላለህ ነው ያሉት። ቃል ከዛም ዑመር ኢብኑ አልኸጣብ ረዲየላሁ ዐንሁ ምን አለ? ثم انطلق አለ። ይሄን አምስት ጥያቄ ካቀረበ በኋላ ثم ከዛም انطلق ሄደ አለ። ሰውየው ሄደ። فلبثت እኔ ግን ቆየሁኝ አለ። مليا የተወሰነ ረጅም ጊዜ አለ። 3 ቀንም ሊሆን ይችላል፣ ሌላም አንድ 3 ቀናት ያክል እኔ ቆየሁኝ፣ እሱ ግን ሰውየው ሄደ። ከዛስ ثم قال ከዚህ ቆይታ በኋላ እንዲህ አሉ። ثم قال لي ለኔም እንዲህ አሉኝ አለ ረሱል ሰለላሁ ዐለይሂ ወሰለም፣ يا عمر አሉ፣ አንተ ዑመር ሆይ አሉኝ፣ أتدري ታውቃለህን አሉኝ፣ من السائل ጠያቂው ማን እንደሆነ፣ ይህን ጥያቄ ያቀረበው ሰውዬ ማን እንደሆነ ታውቃለህን አሉኝ። قلت አልኩኝ الله ورسوله أعلم፣ አላህና ረሱሉ መልእክተኛው የበለጠ ያውቃሉ፣ እኔ አላውቅም አልኳቸው። ቃል እሳቸውም አሉ فإنه جبريل አሉ፣ እሱ እኮ ጅብሪል ነው አሉ። መልአኩ ጅብሪል በሰው ተመስሎ መጥቶ ነው። آتاكم ወደ እናንተ ዘንድ መጥቶ ነው። ለምን ዓላማ? يعلمكم ያስተምራችሁ ዘንድ ምንን? دينكم ሃይማኖታችሁን ያስተምራችሁ ዘንድ ወደ እናንተ መጥቶ ነው በማለት ረሱል ሰለላሁ ዐለይሂ ወሰለም ነገሩን። ታዲያ ከዚህ ረጅም ሐዲስ ሐዲሱ ጅብሪል አልመሽሁር ምንድን ነው የምንወስደው ትምህርት ሲባል፣ አንደኛ እኛ ያወቅነውን የተረዳነውን ነገር ሌሎች ሰዎች ካላወቁና ካልተረዱ እንዲያውቁ እንዲረዱ ብለን የሚያውቅ ሰው ዘንድ ከነሱ ጋር አብረን በመሄድ ልክ እንደነሱ እንደማያውቅ ሰው ሆነን ቀርበን ኡስታዙን ጠይቀን ማስተማር ይቻላል። ጅብሪል ጉዳዩን ያውቀዋል። ግን ለምንድን ነው እሳቸው ዘንድ መጥቶ ስለ ኢስላም፣ ስለ ኢማን፣ ስለ ኢሕሳንና ስለ ሰዓቲቷ መቼ እንደሆነች እንዲሁም ስለ ምልክቶቿ ንገረኝ ብሎ የጠየቃቸው? ሐዲሱ መጨረሻ ላይ እንደተነገረው آتاكم يعلمكم دينكم እናንተን ያስተምራችሁ ዘንድ ነው። ስለዚህ ሌሎች እንዲማሩ መጠየቅ ይቻላል። አንዳንድ ጊዜ በተለይ ጓደኛሽ ሴቶች ጋር ማለት ነው አትቀበልሽም ይሆናል። አንቺ ከኡስታዞች የተማርሽውን ወይ የሰማሽውን ይሄ ነገር ትክክል አይደለም ሐራም ነው ወይ ትክክል ነው ዋጅብ ነው ብለሽ ስትነግሪያት አንቺ ማነሽ ብላ ልትንቅሽ ትችላለች። ያንቺን ላትሰማ ትችላለች። እህትሽ ግን እንድትማር እንድታውቅ ከፈለግሽ የምታውቂውን ጉዳይ እንኳ ቢሆን ምን ታደርጊያለሽ? ኡስታዝሽ ጋር በተለይ እሷ መስማትና መከታተል ማየት በምትችልበት አጋጣሚ ኡስታዝ ይሄ ነገር እንደዚህ እንደዚህ ቢሆን ይበቃል ወይስ አይበቃም ብለሽ ትጠይቂያለሽ። መልሱን እኮ ታውቂያለሽ። ግን ኡስታዙን የምትጠይቂው ለምንድን ነው? ከኡስታዝ የሚሰጠውን ምላሽ አንቺ ብቻ ሳትሆን እሷም ሰምታ ለካ እንደዚህ ነው እንዴ ብላ ምን እንድታደርግ ነው? ስህተቷን እንድታረም ነው። ጅብሪል አለይሂ ሰላም በዚህ መልክ ነበር በሰው ተመስሎ የመጣውና የጠየቃቸው። ሰሃባዎች ደግሞ እሳቸው በሰጡት መልስ ምን አደረጉ? እውቀትን ገበዩ፣ ተማሩ ማለት ነው። ልክ እንደዛው እኛም ሰዎች እንዲማሩ ሰዎች እንዲያውቁ ምናውቀውንም ቢሆን ምናልባት እኛ ብንናገራቸው አይቀበሉንም ወይ በደንብ ማስረዳት አንችልም፣ ላይገባቸው ይችላል ብለን ከጠረጠረን በኡስታዞች ጋር የምናውቀውን ጥያቄ ጠይቀን እንዲማሩ ማድረግ እንደሚቻል ተማረን ማለት ነው። የገባችሁ ይመስለኛል። ይሄ አንደኛ ነው። ሁለተኛ መልአኩ ጅብሪል በሰው ተመስሎም እንደሚመጣ ከዚህ ሐዲስ እንረዳለን። በተፈጥሮ መልአክ ነው።
600 ክንፍ ያለው ነው። ከኑር ከብርሃን ነው የተፈጠረው። ግን እሳቸው ጋር ሲመጣ በሰው አምሳል ተመስሎ መጣ። ጸጉሩ በጣም የጠቆረ፣ ልብሱ የነጻ፣ የመንገደኝነት ምልክት የማይታይበት፣ ማንም ሰው የማያውቀው ሆኖ መጥቷል። በሰው ተመስሎም ይመጣል። መርየም ዓለይሃ ሰላም ዘንድ ልጅን ሊያበስራት ዒሳን ዓለይሂ ሰላም በድንግልና እንደምትወልድ ሊነግራት ሲመጣ ፈተመሰለ ለሃ በሸረን ሰውያ ይላል ሱረቱ መርየም ላይ። ለእሷም ትክክለኛ ሰው ሆኖ ተመሰለላት ነው ያለው። መልአክ ሆኖ አይደለም ማለት ነው እሷ ጋር የመጣው። ምንም ፍጥረታዊ ማንነቱ መልአክ ቢሆንም በሰው ተመስሎ መጥቷል። ጅብሪል በሰው መመሰል እንደሚችል እናምናለን ነው። በሰው ሲመሰል አንዳንድ ጊዜ በማይታወቅ ሰውም ይመሰላል። ወላ ያዕሪፉሁ ሚና አሐዱን ሲል ከኛ ውስጥ ማንም ሰው አያውቀውም ካለ ማንም በማያውቀው ሰው ተመስሎ ሊመጣ ይችላል። አንዳንዴ ደግሞ በሚታወቅ ሰው ተመስሎ ይመጣል። የሚታወቀውን ሰው መልክ ይዞ በአብዛኛው ረሱል ሰለላሁ ዐለይሂ ወሰለም ጋር ጅብሪል በሰው ተመስሎ ሲመጣ የማንን መልክ ይይዛል ሲባል አንድ ሰሃባ አለ፣ ዲሕየቱል ከለቢ የሚባል በጣም ቆንጆ ሰሃባ ነበር ረዲየላሁ አንሁ። ጅብሪል ተመስሎ ሲመጣ በዲሕየቱል ከለቢ ተመስሎም ይመጣል ማለት ነው። በሚታወቅም ሰው በማይታወቅም ሰው አምሳያ ሊመጣ እንደሚችል እግረ መንገድ እንረዳለን። ሌላው ከጅብሪል ጥያቄ ደግሞ የምንረዳው ምንድን ነው? Basic የሆኑ ነገሮችን ቅድሚያ ሰጥተን ማወቅ አለብን። ጅብሪል የጠየቀው ስለ ጋብቻ አይደለም። ጅብሪል የጠየቀው ስለ ሌላ ነገር አይደለም። መጀመሪያ أركان الإسلام ን ጠየቀ አምስቱን። ቀጥሎ أركان الإيمان ኢማንን ጠየቀ። ቀጥሎ ኢሕሳንን ጠየቀ። እኛም ብዙ ጊዜ ስለ ኢስላም ስንማር basic የሆኑ ጥያቄዎችን ቅድሚያ እንጠይቅ፣ እንማር። አምስቱን የእስልምና ማዕዘናት ማወቅን የመሰለ ምንም ነገር የለም። أركان الإيمان ስድስቱን የእምነት ማዕዘናት፣ ኢሕሳን ስራን ማሳመር ማለት ምን ማለት እንደሆነ ማወቅ ትልቅ ነገር ነው። ይህን ትምህርት በጥቅሉ ከዚህ ከዛሬው እናገኛለን። ኢንሻአላህ አላህ ፍቃዱ ሆኖ ነገ በህይወት በጤና ካገናኘን ኔቱም ከሰራልን ሶስተኛውና የመጨረሻው አስል ላይ እንሄዳለን። أصول الثلاثة ብለን ነው ኪታብ የጀመርነው። ሶስቱ መሰረቶች ብለናል። الأصل الأول የመጀመሪያው መሰረት معرفة الله عز وجل አይተናል፣ አውቀናል። ሁለተኛ الأصل الثاني እስከዛሬ ያየነው معرفة دين الإسلام بالأدلة የእስልምናን ሃይማኖት ከነማስረጃ ማወቅ የሚለውን አይተናል። የቀረው ሶስተኛ ምንድነው? معرفة نبينا محمد صلى الله عليه وسلم የሚለውን ነገ እንጀምረዋለን። ጌታችን አምላካችን አላህ ፍቃዱ ከሆነ አላህ የነገ ሰው ይበለን፣ በሰማነውም ተጠቃሚ ያድርገን፣ ሌሎችንም እንድንጠቅም አላህ ይወፍቀን። ወሰላሙ አለይኩም ወራህመቱላህ።
ስላዳመጣችሁን ከልብ እናመሰግናለን። ጀዛከላህ ኸይር።